ሰላም እንደምናችሁ፣ ሁላችሁም ሰላም ብያችኋለሁ። ውድ ኢትዮጵያ፣ ቶሌ ለምንድን ነው ሰሞኑን ያልገባው የሚለውን እስቲ ላስረዳችሁ ባጭሩ። ቶሌ ሰሞኑን ያልገባበት ምክንያት አንደኛ የለውጥ ኃይሉን እየተቃወምን ያለ ነው። ታውቃላችሁ፣ የለውጥ ኃይሉን እየተቃወምን ያለ ነው። በጣም በጣም ኃይሉ በጣም ኃይል አጠንክረን እየተቃወምን ያለ ነው። Okay፣ ይህንን ስናደርግ ሰዎች በጣም ብዙ ሰዎች እንትን እላላችሁ፣ በጣም ብዙ ሰዎች understand ላደረጋችሁ፣ ማንም ሰው ብዙ understand ያደረገን ሰው የለም። ስለዚህ ወገኖች እኛ እኔ ባጭሩ ቃል ልንገራችሁ እስቲ፣ ወጣ ብለን ወጣ ብሎ ማየት ጥሩ ነገር ነው። ያንን ብለን ነው ያለው። እስቲ አንዳንዴ ወጣ ብለን እኔ ወጣ ብለን ማየት አንዳንዴ ትምህርትም ትማራላችሁ፣ ከሌላ ሰው ትምህርትም ትማራለህ። ያንን በማለት ወተን እያየን ያለ ነው። ወተን እያየን እያለን እንግዲህ ትግራይ ክልል ትግራይ ክልል አይባልም። ክልል የሰይጣን ነው። ክልል ማለት ያው ታውቃላችሁ፣ ሁሌ ከአማርኛ ፊደል መጨረሻዋ ፊደል 6 ቁጥር ላይ ነው የምታርፈው። ክ ማለት 6 ቁጥር ላይ ነው የምታርፈው። ል ማለት 6 ቁጥር ላይ ነው የሚያልፈው። ክልል ክ 6 ላይ ካረፈ ሁለቱ ልዎች ል 6 ላይ ነው። 6 66 ክልል ማለት 666 ነው። ስለዚህ ክልል አይደለም። እኔ ትግራይ ክፍለ ሀገር ራሱ እንደ ሉዓላዊ አድርጎ ሳልሳዊ ይላል። አንዴ እንግዲህ ያው የወያኔ ነው። አንዴ ደግሞ እንትን ባቴና ባቴና ነው የሚለው፣ ባቴና የሚል ድርጅት። ይሄ እነዚህ ሰዎች እኛ እንተዋወቃለን። ድሮ ደህንነት ነበሩ። አሁን ወያኔ ራሱ የራሱ ድሮ ድሮ እንግዲህ ወይ እንትን ደህንነት የነበሩት አሁን ራሱ ፓርቲ አውጥ እንትን ፓርቲ ብሎ የተደብቆ ስንት ሲሉ ነው ፓርቲ ብሎ አስቀምጧቸዋል። እነዚህ ሰዎች ምን እያሉ ነው ያሉት? ትግራይ ክፍለ ሀገር ከመጣ፣ የፌዴራል መንግስት ትግራይ ክፍለ ሀገር ከመጣ ማንኛውንም እርምጃ እንወስዳለን። አይደለም ማንኛውም እርምጃ የፌዴራል መንግስት ላይ የምን ይላል፣ የእንትን ህወሓት ላይ፣ እንግዲህ ህወሓት ላይ ሁላ እንወስዳለን። ያ ማለት ምን ማለት ነው? እነዚህ ሰዎች ፓርቲ ሆኖ ከወጡ ሳልሳዊ የሚለው፣ ባቴና የሚለው እንግዲህ አንዴ ትግርኚ፣ ተጋሩ፣ አጋዚያን ምናምን ይላል። ይሄ ተረት ተረት ይሄ ወያኔ ማለት ነው። ይሄ ቡድን በጣም አንዳንዴ ያስቀኛል። እኔ አንዴ ተጋሩ ይላል፣ አንዴ ምነው መጀመሪያ ትግርኚ አለ፣ ከዛ ተጋሩ አለ፣ ከዛ አጋዚያን አለ። አሁን ደግሞ ያን ትቶ ምን አደረገ? ባቴና አለ፣ ሳልሳዊ አለና ሁለት ፓርቲ መሰረተ። ባቴና ሲል ምን ማለት ነው? እነዚህ ሰዎች ስሙ እንኳን አወጣት አይችሉም። እንደ ሳልሳዊ ብሎ ደግሞ ሌላ ፓርቲ። እነዚህ ምን እያሉ ነው? የፌዴራል መንግስት ትግራይ ክልል የሚመጣ ከሆነ እሺ ማንኛውንም እርምጃ እንወስዳለን እያለ ነው። ይሄ ብቻ ሳይሆን ህወሓት ላይ ጭምር እንወስዳለን ያለው። ትግራይ ክፍለ ሀገር በቃ ሉዓላዊ ሀገር ሆነችን ከኢትዮጵያ ተገነጠለ እንደ ትግራይ ግራ ግብትን ያለኝ። መግለጫቸውን አይታችኋል። ባቴና የሚለው መግለጫውን አይታችኋል። ያወጣውን መግለጫ በጣም የመጨረሻ የበቃ አገሪቷ ላይ መንግስት እንደሌለ አድርጎ ነው ቁጭ አድርገው። በቃ በአጠቃላይ መንግስት የለም ማለት ነው። ትግራይ ክፍለ ሀገር ራሱን የቻለ ሉዓላዊ ሀገር ሆናለች። ግን ያላወቁት ነገር አለ። Horn Africa ላይ ያለችዋ ሶማሌ ሶማሌላንድ ስትገነጠል አስራ ምናምን ዓመት ሙሉ United Nation እስካሁን ድረስ እውቅና አልሰጠም። ለምን? ዋናዋ ሶማሌ ለሶማሌላንድ እውቅና ስላልሰጠች። እንደኛ እንደ ታምራት ላይ እንደ መለስ ዜናዊ በአገርንና ህዝብን አዋርደው ምን ብሎ ኤርትራ የምትባል አገር የኛ አይደለችም ብሎ እኮ ያስገነጠሉ ናቸው እኮ ታምራት ላይኔና እንትን መለስ ዜናዊ። United Nation እኮ እስከ መሳቅ ድረስ በጣም ነው የተሳቀበት በኢትዮጵያ ላይ በ1983 ዓመተ ምህረት እንደዛ ሲሉ።
ያ ማለት ሶማሌ፣ ዋናዋ ሶማሌ አልፈቀደችም። ለማን? ለሶማሌላንድ። ሶማሌላንድ ማለት የራሷ parliament አላት፣ የራሷ ጸጥታ ኃይል አላት፣ የራሷ ሁሌ በየ5 ዓመቱ የራሷን ፕሬዝዳንት ትመርጣለች። በትክክለኛ እንግሊዞች ሲያቆላምጣት kiss of land ነው ያላት። Kiss of land ያ ማለት ነው በጣም peace የሆነች፣ በሰላም በጸጥታ በሁሉም ነገር አስተማማኝ የሆነች ብሎ ነው። ታዲያ ታምራት ላይኔና መለስ ዜናዊ እንዴት ነው ኢትዮጵያን ያስገነጠሉ? ኤርትራን ያስገነጠሉ? የኛ አይደለችም ነው ያሉ እኮ። ኤርትራ የኛ አይደለችም ብሎ ነው ያስገነጠሉት። Imagine። ታዲያ ዛሬ ላይ ባቴናና ሳልሳዊ የሚባል ፓርቲ የፌዴራል መንግስት ትግራይ ክልል ከመጣ ማንኛውንም እርምጃ እንወስዳለን። አንድ ወሩ ነው። እነዚህ ሰዎች ደግሞ እኛ እንተዋወቃለን። ውጪ ላይ ወጥቶ ቴሌቪዥን ላይ ሲወጡ እንዴ ይሄ እኮ ከኔ ጋር ስራ ነበር አለ አንደኛ ኮድ። እንዴ አንተ አውቃለሁ ምናምን፣ ይሄን እኮ አብሬ ስሰራ ነበርኩ። ማን ነው እነዚህ ወጥቶ መግለጫ የእኛ በፓርቲ እንትን ባቴና ፓርቲ ነኝ፣ ሳልሳዊ ፓርቲ ነኝ የሚሉት? ትናንትና እኮ ደህንነት የነበሩ ናቸው። የእኛ ኮዶች እኮ ያውቃቸዋል፣ አብሮ ሰርተዋል። የወያኔ ደህንነት ዛሬ ላይ ወያኔ ራሱ የራሱን ደህንነት እንትን እንግዲህ ተቃዋሚ ፓርቲ አድርጎ መጣ። ለምን? ምስጢሩ ምንድን ነው? ወያኔ ለፌዴራል መንግስት በየጊዜው መግለጫ መስጠትና ማስፈራራት አያዋጣውም። ለምን? ከኢህአዴግ ፓርቲ ላይ ሊያገሉት ነው። እንዴት? ኦዴፓ አዴፓን በመያዝ፣ ደኢህዴንን በመያዝ፣ ደኢህዴን እንኳን እየፈረሰ ነው። እድሜ ለጀዋር፣ ጀዋር አፍርሶታል ደኢህዴንን። ደኢህዴን ያው ጀዋር አፍርሶታል። ስለዚህ እድሜ ለጀዋር ደኢህዴን የፈረሰበት፣ ምክንያቱም ሲዳማ እጀቶ የክልል ጥያቄ ጠይቃል። የእንትን የወላይታው የክልል ጥያቄ ጠይቃል። ነገ ደግሞ የጉራጌ ይቀጥላል እያለ በቃ እንትን ሲዳማው ፈርሰዋል። ስለዚህ ምን እያደረጉ ነው? እነ ዶክተር አብይ ቡድንም አጋር ድርጅቶችን አመጡ። አጋር ድርጅቶች፣ የኢህአዴግ አጋር ድርጅቶች አሉ። አጋር ድርጅቶች ብሎ ሲመጡ ህወሓትን ሊያገሉ ነው። ይህንም ሆኖ ሲያውቁ ምን አደረጉ? እኛ ከዚህ በኋላ በመግለጫ ለፌዴራል መንግስት ከምንመልስ የራሳችን የደህንነት የነበረው ሳልሳዊ ብለን ባቴና በማለት ፓርቲ መስርተን እነዚህ በጣም ጠንከር ያሉ ቃላቶችና መግለጫ እንዲያወጡ መሰረቱ። Okay ተባለ። ይኸው በቀደም ያወጡትን መግለጫ አይታቸዋል። ያን መግለጫ ያየ ሰው ምን ማለት ነው? ህወሓት ለራሱ ለፌዴራል መንግስት መመለስ ስለማይፈልግ ከኢህአዴግ ድርጅት ላይ ሊያወጡትና ሊገፈትሩት እየሄዱበት ያለ ነገር ስለባነነ ህወሓት ዝም ብሎ በራሱ በደህንነቶቹ የድሮ ባልደረቦቹ ደህንነቶች ፓርቲ መስርቶ፣ ህወሓት ራሱ ነው የመሰረተው። ሊቀ ሴጣን ወያኔ ማለት ሊቀ ሴጣን ወያኔ ፓርቲ ነው የመሰረተው። ሳልሳዊ የሚባለው ፓርቲ የተመሰረተው አረናን ለማፍረስ ነው። አረና የሚባለው መቀሌ ላይ ነው ያለው። ስለዚህ ምን መደረግ አለበት? ሳልሳዊ የሚባለው መቀሌ ላይ መመስረት ይላል። እንዴት? አድዋና የአድዋ እንትን ፖለቲከኞችና የትግራይ ክልል ፖለቲከኞች በጣም ሁሌ አንድ ላይ አይገናኙም። ሁሌ በደመኛ ናቸው። ሁሌ በደመኛ የሚፈላለጉ፣ ሁሌ ለመገዳደል የሚፈላለጉ ናቸው። Okay፣ እንዴት? ሰሜናዊ ትግራይና ምዕራብ ትግራይ ሁሌ በታሪክም አንድ ላይ ተግባብተው አያውቁም። ስለዚህ ምን አረጉ? ተከፋፈሉ። የስራ ክፍፍል። ለዛ እኮ ነው እኛ ሊቀ ሴጣን ወያኔ አልተኛም፣ የስራ ክፍፍል ነው እያደረገ ያለው። እያንዳንዱ እንደ ጫጩት፣ እንደ ዶሮ ጫጩት ወንጀለኞችን መቀሌ ላይ ሰብስቦ ወንጀለኞችን እንደ ዶሮ ጫጩት፣ እንግዲህ ያው መቼም ዶሮ ታውቃላችሁ ጫጩቷ እንዴት እንደምታቅፍ። ዶሮ ከፈለፈለች በኋላ ዶሮ እንደዚህ አድርጋ ነው የምታቅፈው፣ በእንትኗ በላባዋ እንደዚህ አድርጋ። እነዚህ ወንጀለኞች መቀሌ ላይ ሰብስቦ እንደነ ክንፈ ዳኘ፣ እነ ጀነራል ክንፈ ዳኘ፣ እንደነ ደህንነቶቹ ይታሰሩብኛል፣ እንደነ እንግዲህ የሜቴክ ጀነራሎች አንድ ላይ የታፈሱበትን ታስታውሳላችሁ። እንደዛ ይታሰሩብኛል፣ እንደነ ቢኒያም ይታሰሩብኛል ብለው እንደ መቀሌ ውስጥ እንደ ዶሮ ጫጩት ነው የሰበሰበው። ይህ ሰብስቦ ሲያበቃ ሳልሳዊ ፓርቲ አለ፣ ባቴና ፓርቲ አለ። ባቴና ፓርቲ መግለጫ ያወጣውን ሰዎች ማንም ሰው እኮ አልመለሰም።
ለእነዚህ ሰዎች መልስ አልመለሰም። እነዚህ ሰዎች እኮ በአጠቃላይ ትግራይ የራሷ ሉዓላዊ አገር እንደሆነች እና ከእንደገና የፌዴራል መንግስት አቅም የለውም፣ አቅመ ቢስ ነው፣ አቅመ ቢስ ነው፣ አቅም የለውም፣ አይደለም አገር ማስተዳደር ትግራይ ክልል ከመጣ እኛ ማንኛውንም አጸፋ እንሰጠዋለን ነው ያሉት። ማንኛውም እርምጃ እንወስዳለን፣ ማንኛውንም አጸፋ እንሰጣለን፣ አቅም ጉልበት አለን። ይሄ ሳልሳዊ እንትን ባቴና የሚባለው ፓርቲ ከተመሰረተ አንድ አመቱ ነው። ምን ተማምኖ ነው? ምን ተማምኖ ነው እንደዚህ አይነት መግለጫ የሚያወጣው? ሰዎች ይሄንን ነው መረዳት አለብን። ባቴና የሚባለው ፓርቲ ሊቀ ሴጣን ወያኔ ነው። በቃ point ይሄ ነው። ስለዚህ የፌዴራል መንግስት አቅም የለውም። እኛ የምንቃወሙ ወደናል። ወደ point ኣችን ስንመጣ የወጣ ነው ወገኖቼ፣ እናንተን ላለማስቀየም ግድ የለም አትቃወም ብላችሁ በጆሮዬ ላይ ጩጩጭ ስትሉ የመጨረሻ ኡ ስትሉብኝ እሺ ብዬ ወጣሁ። ከ live ላይ live መግባት እኮ እናንተን በመስማት ነው። እያንዳንዷን የምትደረገውን ነገር በየቀኑ እያየን ነው። ዛሬ ላይ አሁን ለምሳሌ የኢቢሲ ዳይሬክተሩ ተባረዋል። ማን በሱ ቦታ ላይ እንደሚተካ ጠንቅቀን እናውቃለን። ማን ነው ዛሬ ጠዋት በይፋ ነው እንግዲህ ያሰናበቱት። ማን ነው በሱ ቦታ የሚተካ ጠንቅቀን እናውቃለን። እኛ ስንናገር እኛ የምንጠቀመው ነገር የለም። ዩቱብ አይከፍለም፣ ማንም አይከፍለም። ወገኖቼ እኛ አለመግባታችን ያያችሁት ነገር አለ። እኛ ግድ የለንም፣ እኛ እንግባ። እስቲ ወገኖች እርስ በራስ ተስማሙ። እስቲ ጠላት እኮ አለ። እስቲ ተስማሙ። እስቲ ማን ነው ጥፋተኛ ያልሆነ? እስቲ ራሳችንን ጠይቅ። ሁላችንም ጥፋተኞች ነን። ማንም ያላጠፋ ንጹህ ሰው የለም። ሁላችንም ጥፋተኞች ነን። ሁላችንም በደልን በድለናል። ሁላችንም ጥፋትን አጥፍተናል። ምን ማድረግ አለብን? ሁሌ የራሳችንን ጥፋት ደብቀን ብቻ ነው የምንቀመጠው። እኔ ምንድን ነው ያጠፋሁት? እኔ አጥፍቻለሁ። እኔ ኢየሱስ ክርስቶስ አይደለሁም በል እስቲ መጀመሪያ። ሁላችንም አጥፍተናል። በይቅርታ አገሪቷ እንደ አገር እንድትቀጥልና ኢትዮጵያ እንደ ኢትዮጵያ እንድትቀጥል መስራት አለብን። ማንም ሰው የመናገር መብቱ ይጠበቅለት። ምንድን ነው እኔ ማድረግ ያለብኝ? እኔ አጥፍቻለሁ፣ አንተም አጥፍተሃል፣ ሁላችንም ወገኖቼ እኮ እኛ እኮ ማለት በኢትዮጵያ ምድር ላይ ያልተፈጸመ ነገር የለም። ገለናል። አገዳደላችን እኮ ይለያል። የገደልነው አገዳደል ገለን ሰቅለናል። ጋዛር ከፍክፈን ገለናል። በድንጋይ ደብድበን በድንጋይ ጨፍጭፈን ገለናል። አፈናቅለናል። ሌሊቱን ሙሉ ውጣ አንተ ከዚህ ብሔር ነህ የኔ ብሔር አለን ብለን አድርገናል። እግር ቆርጠናል። ብልት ላይ ኮዳ አንጠልጥለናል። በኢትዮጵያ ምድር ላይ ያልተፈጸመ ወንጀል የለም። ሁላችንም ፈጽመናል። ከዚህ በኋላ የቀረ ጥቃቅን ነገር ነው። ጥቃቅን ወንጀሎች፣ ያቺ ጥቃቅን ወንጀል ማለት ባልና ሚስት ማፋታት ብቻ ኢትዮጵያ ምድር ላይ ያልተደረገ የለም። ከዚህ በኋላ ለምሳሌ ሰው ተገደለ ቢባል ትደነግጣለህ? የሚደነግጥ ሰው የለም። እስቲ ምን ቀረንሽ? ያልፈጸምነው የለም። ሩዋንዳ ላይ በ30 ደቂቃ የዘር ቅስቀሳ ሩዋንዳኖች ተጨራረሱ። እኛ ግን ለስንት ዓመታት የዘር ቅስቀሳ፣ የጭፍጭፍ፣ የእልቂት ተቀስቅሶ አልተገዳደልንም፣ አልተጨፋጨፍንም። ግን ሁሉንም ነገር ፈጽመናል። መገነጣጠል ነው፣ ተገንጥለን አይተናል። ይኸው አሁን ለምሳሌ እያንዳንዱ የኔ ክልል የሚለው የሴጣናዊ ቁጥሩ እንግዲህ ክልል ማለት ሴጣን ማለት ነው። ያው 666 አውሬ ቁጥር ማለት ነው። ሁሌ ስድስት ቁጥር ፊደል ላይ ያሉት መጨረሻ ፊደል ላይ ያሉት ስድስት ቁጥር ላይ ያርፋሉ። የመጨረሻ ቁጥሮች ስድስት ክ ማለት ወደ ጎን 1 1 1 2 3 4 5 6 7 8 9 ብላችሁ ጽፉ። ሀ ሁ ሂ ሃ ሄ ህ ከ ኩ ክ ካ ኬ ክ ክ መጨረሻ ላይ ስድስት ላይ ታርፋለች። ስድስት አገኘ። ለ ል ሉ ላ ል ስድስት ላይ አረፈች። ል ሁለት ጊዜ ስድስት ላይ ስትተርፍ ክ አንድ ጊዜ ስድስት ላይ 666 ክልል ማለት ስድስት እርስ በራስ እንድትባላ በአውሬ ቁጥር ተደፍቅቀሃል። እሺ ምን ማድረግ አለብን? ሁላችንም ጥፋተኞች ነን። ሁላችንም ኢየሱስ ክርስቶስ አይደለንም አይደል? በቃ ስለዚህ ምንድን ነው ማድረግ ያለብን?
የቀረን ጥቃቅን ወንጀሎች መስራት ነው። እሱ ምንድን ነው? ባልና ሚስትን ማፋታት። እንዴ የከሌን ብሔር አገባህ እኮ አንተ ፍታት። አንተ ደግሞ አንቺ ደግሞ የከሌን ብሔር ነው እኮ ያገባሽ። ይሄ ነው የቀረን ጥቃቅን ወንጀሎች። አንተ ልጅ የተወለድከው ወይ ከአማራና ከኦሮሞ ነው። ስለዚህ ማንም ምረጥ፣ ወይ አማራ ምረጥ፣ ወይ ኦሮሞ ምረጥ ብለን እንዲህ አይነት ነገሮች ልጆች መካከል መናገር ነው የቀረን። ምንም የቀረን ነገር የለም። ኢትዮጵያ ምድር ላይ ያላረግነው ነገር የለም፣ ያልፈጸምነው ነገር የለም። በመጽሐፍ ቅዱስ ላይ ያሉት ሁሉ፣ ቁርአን ላይ ያሉት ሁሉ ፈጽመናል፣ አድርገናል። ከዚህ በኋላ የቀረን እስቲ ደግሞ በቃ በፍቅር ደግሞ እንኑር ማለት ብቻ ነው የቀረን። በቃ ተለያይተን ተገድላለን፣ አፈናቅለን ምን ብለን ሞክረናል። አዎ እስቲ ከዚህ በኋላ ምንድን ነው የቀረን? በቃ በፍቅር እስቲ በፍቅር ደግሞ እንኑር የሚለውን እስቲ ሞክሮ። ተለያይተን አይተናል፣ ተገዳለናል፣ እርስ በራስ ተፈናቅለናል፣ በዘረኝነት ቆመን አንዱን አንዱን ጠልተናል፣ አንዱ ላይ ጣት ጠቁመናል፣ አንዱ ገዳይ አንዱ በዳይ አድርገናል። የኔ ብቻ ካልተሰማ እኔ ብቻ ነኝ፣ እኔ ብቻ ነኝ ከማንም ብሔር በላይ፣ የኔ ብሔር ከማንም ይበልጣል ብለን አይተነዋል። የኔ ብሔር በጣም የመጨረሻ አንደኛ ነው ብለን አይተናል። በመፈክር አላዋጣንም። ከዚህ በኋላ የቀረን ነገር ምንድን ነው? በፍቅር አብሮ መኖር ብቻ ነው። በፍቅር አብሮ መኖር ብቻ ነው የቀረን። እንግዲህ የቀረን ከዚህ በኋላ በአዋጅ በቃ ሁሉንም ነገር አድርገናል። ስለዚህ እስቲ በፍቅር ደግሞ አብረን እንኑር። ይሄ ብቻ ነው የቀረን። ስለዚህ ከዚህ በኋላ ኢትዮጵያ ምድር ኢትዮጵያ አትፈርስም። በእርግጥ እኔ ቃል ኪዳን እርግጠኛ ሆኜ እነግራቸዋለሁ። አገሬ እንደማትፈርስ አውቃለሁ። ሀገሬ አትፈርስም። ሀገሬ መቼም ቢሆን እንደማትፈርስ እርግጠኛ ሆኜ እናገራለሁ። የእግዚአብሔር ቃል ኪዳን ያላት ማንም ተነስቶ ይሞክራል ይሞክራል፣ መጨረሻ ላይ እሱ ራሱ አገሬን እና ኢትዮጵያን ለማፍረስ ሁሌ ጭንቅላቱ ሁሌ ተበታትኖ ጠፍቶ ይጠፋታል እንጂ ሀገሬ አትፈርስም። ሀገሬ መቼም ቢሆን አትፈርስም። ሀገሬ እንደ ሀገር ትቀጥላለች። ማንም ሰው ይሞታል፣ ይገደላል፣ ምን ይላል? ተተኪው ትውልድ የመጪው ትውልድ ደግሞ ይህ ኢትዮጵያና ሕዝቦቿን ያስቀጥላል። ዛሬ ላይ ማለት ነው ዶክተር አብይ መጣ። ነገ ከዶክተር አብይ በላይ ኢትዮጵያና ሕዝቦቿን የሚወድና ለኢትዮጵያና ሕዝቦቿ ፍቅሩ ራሱን የገበረ፣ ለኢትዮጵያና ለሕዝቦቿ ራሱን የገበረ፣ ዘረኝነትን የሚጸየፍ እንዲህ አይነት ኢትዮጵያን ከእንደገና ይወልድላታል፣ ይወልድላታል። ኢትዮጵያ በታምር ኢትዮጵያ ማንም ሰው ያስባል እንጂ እውነቴን ነው የምልህ፣ ኢትዮጵያን ለማፍረስ ካሰብክ ሂድና ሂድና ማለት ነው ሂድና አንድ ተራራን አፍርሼ ወደ ሜዳነት ለውጣለሁ ብለህ እንደማሰብ ነው። አንድ ግለሰብ ማለት ነው። አንድ ግለሰብ ተነስቶ ይህንን ተራራ አፍርሼው ሜዳ አደርገዋለሁ ብሎ እንደማሰብ ነው። ስለዚህ ወንድሜ ስብከቱን፣ ዘረኝነቱን፣ መጠፋፋቱን ሁሉንም አይተናል። ይሄ ዘረኝነት ሰበክ ተጠፋፍተን አይተናል። ተገዳለናል፣ ተጣልተናል። ሁላችንም እርስ በራስ ጎራ ይዘናል። ሁሉም በዘር ቆሟል። ከዚህ በኋላ የቀረን በፍቅር አብረን እንኑር ብቻ ነው። ስለዚህ እባክህ ወንድሜ ወይ ይልቁንስ ዘረኝነት ከምትናገርና ዘረኝነት ላይ ቆመ የኔ ብሔር ከሌላ ይበልጣል ብለህ የራስን ብሔር ከፍ ከምታደርግ እስቲ ልብ ወደ ልቦና ተመለስ። እኔ ይሄንን ነው የምለው። በመቀጠል እኛ ይህን ሰሞን ላይ ቢያቆም ነው ማለት ነው። ማንም ሰው የሚከፍል የለም። ማንም ሰው የምናደርገው ህይወታችንን የገበር ነውና ራሳችን ጊዜያችን መስዋዕት አድርገን የገበር ነው ለኢትዮጵያና ህዝቦቿ ነው። ስለዚህ እኔ ዶክተር አብይ ለውጥ ኃይሉ በሀሳብ በጽሁፍ ደግፌዋለሁ። ግን አምኜበት አንድ ቀን እንዳንተ እንዳንቺ ተደምሬያለሁ ብዬ ቲሸርቱን የዶክተር አብይ ቲሸርትን ለብሼ የመጣው ልጅ አይደለሁም። አስተዋይ አርቆ አሳቢ ቡድን ነን። የነገን የምናስብ ልጆች ነን። የዶክተር አብይ ድጋፍ ላይ እንኳን ለንደን ላይ የተደረገው ላይ የዶክተር አብይ ድጋፍ ላይ ቲሸርት አልለበስኩም። አርቄ ማስብ ልጅ ነኝ። ገባ? አሁንም ደግሜ እነግራለሁ፣ ዶክተር አብይ ልምከር አንድ ምክር።
አማራ ሁኜ አይደለም የምመክርህ ምክር፣ ወይ የአማራ ብሔር ተወላጅ ሁኜ አይደለም። የአማራ ህዝብን ያገለለውን ህገ መንግስት ተመለስና አሻሽለውና ከእጅ ላይ የነበረውን ህዝብ እንደ እንቁላል አንስተህ ያፈረጥከውን የአማራ ህዝብን መልሰህ እጅ ላይ ማስቀመጥ ትችላለህ። ለምን? የአማራ ህዝብን ያገለለ ህገ መንግስት ነው። አማራ ተወላጅ ሁኜ አይደለም እነግርህ። ለብዙ አመታት ችግራችን፣ ዋና ችግራችን መንስኤው ምንድን ነው? የችግራችን መንስኤ ምንድን ነው? እኔ የ84 ብሔር ልጅ እስከሆንኩ ድረስ የአማራ ልጅም ነኝ ማለት ነው። የ84 ብሔረሰብ ልጅ ነኝ ካልኩ የአማራም ልጅ ነኝ። ስለዚህ ይሄ ህዝብ ደግሞ ማለት ከኢትዮጵያ ላይ ዋና ይኸውልህ ትላልቅ ህዝብ፣ ይኸውልህ ትልቅ ህዝቦች ያሉት አማራና ኦሮሞ ነው። አማራን ያገለለ ህገ መንግስት እባክህን እባክህን ማንኛውንም ምሁራኖች የሁሉም ብሔር ብሔረሰቦች በተወከሉበት ህግ አርቃቂው እና ህግ አጽዳቂው ተከራክሮበት የሁሉም ብሔር ተወካይ በሆንትኑበት አንደኛው ብሔር ይሄንን ይጎደኛል በሚልበት ይሄ ነገር ከእንደገና ህገ መንግስቱ ይርቀቅ። መርቀቅ ያለበት ህገ መንግስቱ ከምርጫ በፊት ነው። ምርጫው ከተደረገ በኋላ አማራን ይጨፈልቃል። ያ ነው ፍራቻችን። ምርጫው ከተደረገ አማራን 5 ዓመት ከእንደገና ሌላ 5 ዓመት ይጨፈልቀዋል። ሌላ 5 ዓመት ተጨፈለቀ ማለት ሌላው ከእንደገና ብሔርተኛ ዘረኛው ይመጣና ማለት ነው። ይመጣና ከእንደገና ምን ይሆናል? አሁንም አማራን የመጨፍለቁና አማራን የሳንዱችነት ለማድረግ ይሄዳል። ይሄ ደግሞ ማለት አይተነዋል። እኛ የምናየው በመረጃ ነው። መረጃ ምንድን ነው? ከታች በኩል ያለው ሊቀ ሰይጣን ወያኔ 80% በኢትዮ ኤርትራ ጦርነት አማካኝነት 80% የሀገሪቷን መሳሪያ ትግራይ ውስጥ አከማችተዋል። ጠላትን ጠላቴ ነው ብሎ፣ አማራ ጠላቴ ነው ብሎ ራሱ አማራን ፈርጆ በ1960፣ በ1968 ዓመተ ምህረት ጫካ የገባበት ታሪኩ እናውቃለን። ጦርነት ላይ ያለ አማራን ጠላት አድርጎ የሚጨፍረው እናውቃለን። ከ1968 ዓመተ ምህረት በኋላ ደግሞ በ1970 ዓመተ ምህረት ማለት ነው አማራን እያረደ አማራን ስቃይ መከራ እያበላው በነ እንግዲህ 1970 ዓመተ ምህረት ላይ አዜብ መስፍን ከሱዳን ወደ ህወሓት ስትቀላቀል የወልቃይት ህዝብ ያለቀበትን ታሪክ፣ ወልቃይት ተወላጅ መሆኗን፣ የወልቃይት ህዝብ ያለቀበትን፣ የወልቃይት ህዝብ በመርዝ ያለቀበትን ታሪክ ነቃሉ። ለዛ ነው ወልቃይት ጠገዴ፣ ራያ አብያላ የትግሌ መሰረት ነው ያልኩት። ለምን አማራው የታረደበት፣ ለምን አማራው እንደ በግ የራሱን የተገበረበት። ዛሬ ላይ እኮ ወልቃይት ላይ ለወሬ ነጋሪ ሳይባል ትላልቅ አማራነት በአማራነት ራሳቸውን ገብረው በአማራነት ደማቸውን አፍስሰው የሞቱት ህዝቦች አሉ። ልጅ ልጃቸው እያፈናቀሉ በየእንደ ጨው እንደ ጨው አሜሪካ ላይ፣ አውስትራሊያ ላይ፣ ሱዳን ላይ፣ ካናዳ ላይ፣ እንግሊዝ ላይ እያንዳንዱ የወልቃይት ተወላጅ አማራው እንደ ጨው ነው የተበተነው። ስለዚህ የወልቃይት ጠገዴ የትግሌ መሰረት ነው ብዬ ስጀምር፣ ትግል ስጀምር ዝም ብዬ አይደለም። እና አሁንም ቢሆን ወልቃይት ጠገዴ ማለት አንቺን ከረሳሁሽና የትግሌ መሰረት አንቺን ከረሳሁሽ ቀኜን ይርሳኝ። ይሄ ትክክለኛ ነው። ስለዚህ ሊቀ ሰይጣን ወያኔ ከተከዜ ማዶ መቼም ቢሆን ትመኛታለህ እንጂ፣ እየተመኘ እየተመኘ ትኖራለህ እንጂ መጨረሻ ላይ ተከዜ ማዶ እንደሆነ መስመሩን አስምረንልሃል። ይህን እርግጠኛ ሆነን እነግርሃለን። ሁሌ የምንነግርህ ነገር ማለት ነው። ራያ ማለት ራያ የፈለገ ተአምር ቢሆን ትመኛታለህ እንጂ ገና ለገና ራያ ማለት ምን ማለት ነው? ራያ ማለት የእህል፣ ይኸውልህ፣ የእህል ዋስትናዬ፣ እንግዲህ የምግብ ዋስትናዬ ራያ በጣም ማንኛውም ነገር ማብቀል ስለምችል ስለዚህ ምንድን ነው የትግራይ ህዝብ ህልውና ለመጠበቅና የምግብ ዋስትና ለመጠበቅ ራያን የጠቀለለ መቼም ቢሆን ራያ የፈለገ ተአምር ቢሆን አማራ እንጂ ትግሬ ሊሆን አይችልም። ልጁን እያገባ በትግሬነት የምትለውጥ መቼም ቢሆን የኛ ትግላችን መሰረት ነው፣ ቃል ኪዳናችን ነው። ይሄን እነግራለን። ሁለተኛ አብያላ፣ አብያላ መቼም ቢሆን የአፋር እንጂ ትግሬ ሊሆን አይችልም። የትግራይን ህዝብ እየጠላሁት አይደለም። የትግራይ ህዝብ ማለት የኔ ወገን ነው። የትግራይ ህዝብ ማለት የኛ ወንድሞች ናቸው። የትግራይ ህዝብ ላይ በደል ሲደርስ መቼም ቢሆን የ84 ብሔረሰብ ሲሆን በደል፣ መከራ፣ ስቃይ ሲፈራረቅበት አዎ ለሱ እንቆምለታለን። ወገኖቼ ዛሬም ነገም እነግራችኋለን። ሊቀ ሰይጣን ወያኔ ማለት ባታዊ ሳልሳዊ ብሎ መጥተዋል። የመጣው ራሱ ደህንነቶች የነበሩ ናቸው። ስለዚህ አሁን የፌዴራል መንግስት ካለ ክልላዊ እንትን የትግራይ ክፍለ ሀገር ነው የምንለው እኛ፣ ክልል አንለው። የትግራይ ክፍለ ሀገር ከመጣ ማንኛውም እርምጃ ሊወስድ ምንድን ነው የሚሰራው? መንግስት አለ ወይ ኢትዮጵያ ምድር ላይ? እውነት የለውጥ ኃይል የሚባለው ዶክተር አብይ አገሪቷን እየመራ ነው? እውነት መንግስት ነው? እውነት እንደ መንግስት ራሱን እየመራ ነው? እውነት የኢትዮጵያና ህዝቦቿን እየመራ ነው ወይ? እውነት እየመራ ነው ወይስ በቃ በአጠቃላይ ትግራይ ክፍለ ሀገር ራሷን ችላ ተገነጠለች? እኔ ማንም እየጠየቀው ያለው ነገር የለም። የባቴና መግለጫ በቀደመው መግለጫን የሰማ የኢትዮጵያ ፖለቲከኞች፣ ሚዲያዎች አስተውለው መልስ መስጠት ያልቻሉት እነዚህ ሰዎች ማን ናቸው? የብሔራዊ መረጃና ደህንነት ቢሮ ላይ የነበሩ ናቸው። ባቴና የሚባለው ይሄ መግለጫ ሰጥ የነበረው ይህ ሰው ማለት የሀገር ውስጥ ደህንነት ዋና መምሪያ ላይ ሲሰራ የነበረ ነው። ይሄ መምሪያ ላይ ምን ላይ መምሪያ ነበረ? የብሔራዊ መረጃና ደህንነት ቢሮ የሀገር ውስጥ ደህንነት ዋና መምሪያ ስር እያንዳንዱ አምስት ስድስት መምሪያዎች አሉት። ከነዚህ መምሪያዎች ውስጥ የእግረኛ መምሪያ አለ። ዋና መምሪያና መምሪያ ይለያል። የእግረኛ መምሪያ አለ። የእግረኛ መምሪያ ኃላፊ የነበረ ነው። አንድ ቀን በቴሌቪዥን አንድ ቀን ምንም አይነት ግን በስውር ትዕዛዝ ሰጠና ይሄ የእግረኛ መምሪያ ኃላፊ ሆነ ሰራው። ዛሬ ላይ የባቴና መግለጫ ሰጪ ዛሬ ላይ ራሱን ባቴና ብሎ የተመደበ እንደዚህ አይነት ሽፍታዎች ናቸው የመጡት። የፌዴራል መንግስት አገሪቷን እየመላ ያለም። ስለዚህ አሁንም ደግመን እንንገር፣ አማራው እንዳንተ እጅ ላይ የነበረውን አማራ ህዝብ እንደ እንቁላል አንስተህ እያፈረጥከውን ይህን ህዝብ መልሰህ ጉልበት ሰብስበህ፣ ጉልበት ሰብስበህ ለአንዴና ለመጨረሻ ጊዜ ሊቀ ሰይጣን ወያኔ ወደ ተረት ተረትን ለመመለስ አማራን ማቀፍ ግዴታ ነው። አማራ እንዴት ነው የምታቅፈው? የለውጥ ኃይል አማራን መልሰህ እንዴት ታቅፈዋለህ? የደገፈን ከታች ጀምሮ ደግፎ አክብሮ አክብሮ ዶክተር አብይ በዘርህ ሳይሆን፣ ዶክተር አብይን በዘሩ ሳይሆን ኦሮሞ ሆነ ለምን ገዛ ላለህ? ኦሮሞ ሆነ ጠቅላይ ሚኒስትር ለምን ሆናል? ከጫፍ እስከ ጫፍ አማራው፣ ገበሬው፣ ነጋዴው ሁሉ ከጫፍ እስከ ጫፍ የደገፈ በዘርህ አይደለም። ይህ ህዝብ የደገፈና ይህ ህዝብ ከአጠገብህ ቆመው ስቃይ መከራ ሲያደርስበት በማንነቱ እያሳደደው ስንት ሲል ነው? የእግረኛ ክትትል መምሪያ። አዎ አስተካከልከኝ። ውይ እግዚአብሔር ይስጥ። የእግረኛ ክትትል መምሪያ። አዎ አስተካከልከኝ። እግዚአብሔር ይስጥ። ስለዚህ ይህ ሰው እንግዲህ የባቴናው ነው። የባቴና መግለጫ ሲሰጥ ደግሞ የብሔራዊ መረጃና ደህንነት ቢሮ ስር ዋና መምሪያ ስር መምሪያ አለ። የእግረኛ ክትትል መምሪያ፣ የእግረኛ ክትትል መምሪያ ኃላፊ ነበር። ይሄ ሰው አንድ ቀንም ታይቶ አያውቅም። እኛ ስለምናውቀው ነው። እኔ እንትን ስለ okay፣ ማስተካከያ፣ የእግረኛ ክትትል መምሪያ። Okay፣ እባክህ እንትን ደውልልኝ እባክህን፣ እባክህን፣ ግድ የለህም ታስፈልገናለህ። ግድ የለህም፣ ለህዝብም ታስፈልጋለህ። ለእኔ ለእኛ ብቻ አይደለም፣ ለህዝብም ታስፈልጋለህ፣ ለሁሉም ነገር ታስፈልጋለህ። ህዝብ እና አገር ይፈልጋል። አሁን በአሁኑ ሰዓት ህዝብና አገር አደጋ ላይ ነው ያለው። ስለዚህ እባክህን ከቻልክ ደውልልኝ። ይሄን ነው የምለው። ኦኬ፣ ይገባል ለማን እንደተናገርኩ እንትን ስለሆነ። ስለዚህ ወገኖቼ አማራ ህዝብ ማለት እንደገና የለውጥ ኃይል ወይ እስቲ በፍቅር እንንገር። የአማራ ህዝብ ማለት ከጫፍ እስከ ጫፍ ከገበሬ ከምኑ አልቀረ የደገፈ ይሄ ህዝብ የደገፈ ስቃይ መከራ በማንነቴ በመርዝ እያንዳንዱ ማለት በአማራነቴ ማለት ነው። እንዲያው እንዳንዋለድ የወሊድ ክትባት ለልጆቻችን የሰጠ 2.5 ሚሊዮን ህዝብ ስለጨረሰና ስለገደለን ይሄንን ከላያችን ለማንሳቱ ብሎ ነው የደገፈ። ታዲያ ይህ ህዝብ ዘርን አይቶ አልደገፈ፣ ማንነትን አይቶ አልደገፈ። ከኢህአዴግ ውስጥ ብሎ አንተን እንኳን ለመደገፍ ቅረ ወደኋላ አልተመለሰም። ኦሮሞ እኮ አልደገፈም ዶክተር አብይ። አንዳንዴ ወይኔ በእናትህ ያሳዝነኛል፣ እግዚአብሔርን ያናደኛል፣ ያበሳጨኛል። በወቅቱ እኮ ኦሮሞ አልደገፈም። አንድ የኦሮሚያ ክልል ላይ አንድ ሰው ለዶክተር አብይ ድጋፍ ሰጥቷል? ኧረ ተው አንዳንዴ እግዚአብሔርን። በማን ነው እሺ ዶክተር አብይስ ወደ ጠቅላይ ሚኒስትርነት የመጣው? የቀድሞ ብአዴን ማዕከላዊ ኮሚቴ 45ቱ ቀጥታ ሙሉ በሙሉ ድምፅ የሰጡት ለጠቅላይ ሚኒስትር ዶክተር አብይ ነው። ሊቀ ሰይጣን ወያኔ ለሽፈራ ሽጉጤ ነው የሰጠው። ሰዎች አንዳንዴ ወጪት አንብላ። የዚህ ህዝብ ውለታ እኮ አለብን። ዛሬ እኮ አማራ ሲሰደብ ያመኛል። ወድጄ አይደለም ወገኖቼ። እኔ አንደኛ ይኸውልህ የግዴታ ውለታም አለብኝ። የአማራና ጡት ደረቅ ጡት ጠብቼ ነው ያደኩት። ውለታም አለብኝ። በእርግጥ የዚህ ህዝብ ነገር ውለታም አለብኝ። ሶስት ይኸውልህ፣ ሁለተኛ በዚህ ባለሁበት ህይወት እንኳን ስቃይ መከራ ሲፈታተነኝ የትም ፍርድ ቤትም የትም ቦታ ላይ ቆማ ከኔ ጋር የምትቆምና ህይወቷን የምትገብር አማራ እናት ነች። ያው ነግሬያቸዋለሁ። የ UN ላይ የምትሰራው እንግሊዝ ሀገር አማራ እናት የትኛውም ቦታ ላይ ዘሬን እኮ አይደለም፣ ዘሬን እኮ አይደለም ይኸውት የኔን ንጹህነትና ማንነቴን አይቶ ነው ራሳቸውን ከኔ ጋር የሚገብሩት። እኔ ጋር ስለገበሩ አይደለም ለዚህ ህዝቦች ወይም እቺ ደረቅ ጡት ስላጠባችኝ አይደለም። ወገን እባክህ አስብ። ይሄ ህዝብ ማለት ለኦሮሞ ህዝብ መስዋዕት ከፍሏል። የኦሮሞ ህዝብ ሲገደል ማለት ነው የኦሮሞ ወጣት መግደል ይቁም ብሎ ወጥቶ አደባባይ ላይ በጥይት ተገድሏል እኮ። እናስብ እንጂ የኦሮሞ ህዝብ መግደል ይቁም ብሎ ጎንደር ላይ ስለወጣ የተገደለውን ህዝብ እናስብ። ባህር ዳር ላይ ወጥቶ ኦሮሞ መግደል ይቁም በማለት በስናይፐር የተገደለ እነዚህ ሰዎች እኮ፣ እነዚህ ህዝቦች እኮ ለአንተ እኮ ራሳቸውን ገበሩ። ለአንተ እኮ ሞቱልህ። ለአንተ ሞተው ለአንተ ራሳቸው ደማቸውን ገብረው አደባባይ ላይ በጥይት ተገለዋል። ኦሮሞ መግደል ይቁም ብሎ፣ የኦሮሞ ወጣትን መግደል ይቁም ብሎ በቀለ ገርባን አደባባይ ላይ የደገፉ ህዝቦች ናቸው። መጨረሻ ላይ ቢከዳም አደባባይ ላይ ባነሩን ይዘው ወጥተው የጎንደር ህዝብ በቀለ ገርባን የደገፈ ነው። ስማ፣ እነዚህ ሰዎች፣ እነዚህ ህዝቦች እኮ ፍቅር ሰጡ እንጂ፣ ፍቅር ሰጥተው እንጂ አንድ ቀን ሰውን ጠልተው እኮ፣ አንድ ቀን አማራ ሰውን ጠልተው አያውቅም። በእርግጥ ሶስት ሰው አራት ሰው መጥፎ ነገር በሚናገር የአማራ ህዝብ 38 ሚሊዮን ህዝብ በሶስት ሰው በአራት ሰው መገመት ማለት ትንሽነት፣ ትንሽነት፣ ነውርኝነት ነው። ከኦሮሞ ውስጥ አሉ አንዴ በሺዎች ሴጣን። እስቲ ስለ ኦሮሞና ስለ አማራ እንተው። አንድ ቤት ውስጥ አንድ እናት 10 ልጅ ትውለድ። ከ10ሮቹ ውስጥ ስንት ሰው አለ? ሁለት ሴጣን አለ ወይ አንድ ሴጣን አለ። ያ አንዱ ልጅ ወይ ሌባ ነው፣ ወይ ቤት ውስጥ የሚሰርቅ ይሆናል፣ ወይ ለእናቱም አይታዘዝ ወይ ለአባቱም። በቃ ሲጀመር ከ11ዱ አንዱ የተረገመ ነው። እያንዳንዳችን ቤት አንድ ሰው አለ። ወገኖቼ አስተዋይ እንሁን፣ ውለታ እንብላ። ህዝቦች ይኖራሉ።
ህዝቦች አብሮ ይኖራሉ። ፖለቲከኞች ናቸው አይደል? እባክህ ፖለቲከኛዎች ዘር ልትሆን አትችልም። ለምሳሌ ምሳሌ ልንገራችሁ። ጀዋር መሐመድ ኦሮሞ ሊሆን አይችልም። ጀዋር መሐመድ ፖለቲከኛ እንጂ ጀዋር መሐመድ ኦሮሞ ህዝብ ሊሆን አይችልም። ጀዋር ህዝብ ሊሆን አይችልም፣ ግለሰብ እንጂ። ዶክተር ጫኔ እንበለው ለምሳሌና ምሳሌ ዶክተር ጫኔ አንድ ግለሰብ እንጂ የአማራ ህዝብ ሊሆን አይችልም። ይህንን ነው ማየት አለብኝ። ህዝብ ሊሆኑ አይችሉም። እኔ ምሳሌ የምሰጠው አንድ ግለሰብ ግለሰብ እንጂ ህዝብና ሊሆን አይችልም። ማን ይኸውልህ ጀዋርን ስትነካ ኦሮሞን ነካ ብለህ መንጫጫት በጣም አደገኛ ነው። ዶክተር ጫኔ ነካ፣ አማራ ነካ፣ ይሄ አደገኛ ነው፣ መቅረት አለበት። ማንም ሰው መቸት ይበሉ ይተቻል፣ ምን ይላል? ይሄንን ልናቅ ይገባል። ይሄንን ግለሰብ እንጂ ግለሰብ ብሔር ሊሆን አይችልም። ይሄ ሊሰመርበት ይገባል። ስለዚህ ወገኖቼ እኛ በአጠቃላይ ይሄን ሰሞን በጣም ብዙ ነገር እያየን ነው። የወጣ ነው ከ live ላይ የወጣ ነው። እስቲ መቃ ትቃወሙ ብላችሁ ስትሉ እኛ አሁንም ቢሆን እስቲ እናንተን እዩት፣ እኛ እንውጣ፣ ግድ የለም ረገብ የምናርግ ወጣ የምንበል እስቲ እንየው። እኛም እስቲ ጉለታችን እንየው። እኛ እኮ መቃወም ሱስ ኖሮብናል፣ የመቃወም ሱስ ኖሮብናል። ግን ሳይሰራ ሲቀር መገሰጽ፣ ማስተካከል፣ ይሄ ነገር ይስተካከል ማለት አለብን። ይሄንን ልነግረው ይገባል በማለት ነው። ስለዚህ ወገኖቼ ሁላችንም እስቲ አሁን ምን ማድረግ አለብን የሚለውን በእኛ ላይ አትፍረዱ። እኛ ላይ ስትፈርዱ እኛም ራሳችን እንዳከማለን። እኛ እንዲስተካከል ነው የምንቃወመው። የምንቃወመው እኮ ማለት ከስልጣን ላይ ውረድ እኮ እያልነው አለ። እባክህን እባክህ ይሄ ነገር ይስተካከል፣ ይሄ ነገር ትክክል አይደለም የሰራው እያልን እየነገርነው ነው። ይሄ መናገራችን ለእናንተ ስህተት መስሎ ከታያችሁ ግድ የለም። እኛ ዛሬ የታየን ነገ ይታያችኋል። ዛሬ ብትሰድቡን ብታዋርዱን ነገ ይታያችኋል። ጉለቶች ሲታዩ ደግሞ እናንተም እንደኛ ይሄ ነገር ትክክል አይደለም ብላችሁ ትነግራላችሁ። ስለዚህ እባክህን ዶክተር አብይ የአማራ ሕዝብ ከእጅ ላይ የነበረው እንደ እንቁላል አንስተህ ያፈረጥከውን ሕዝብ ለመመለስ መፍትሄው አንድ ነው። አንድ መፍትሄ ብቻ ነው። እሱ ምንድን ነው? አማራን መልሰ ይኸውልህ ከእጅ ላይ ያነሳውን እንደ እንቁላል የበተንከውን አማራ፣ እንደ እንቁላል አንስተህ ያፈረጥከውን አማራ መልሰህ ለመያዝ ህገ መንግስቱን ቀደህ ጣለው። ከዛ በኋላ የሁሉም ብሔር ተወካይ ምሁራኖች በተገኙበት ህግ አርቃቂው ህግ ያረቃል። የሁሉም ብሔር ተወካዮች የተረቀቀውን ህግ ያዩታል። የሚጎዳቸው ላይ ከመርቀቁ ይኸውልህ ከመጽደቁ በፊት ይከራከሩበታል፣ ይፋጁበታል። ከተነጋገሩበት ከተፋጁበት ካሉበት በኋላ vote ያደርጉበትና እነሱ ካጸደቁት በኋላ ህግ አርቃቂ ይወስድና ለህግ አጽዳቂው ያስረክባል። ህግ አጽዳቂው ደግሞ ተወካዮች ምክር ቤት ላይ ይወስድና ይሄ ህግ በዚህ ነው ከዚህ በኋላ ኢትዮጵያና ህዝቦቿ የምትተዳደርበት ብሎ ቃል ኪዳን ዳግም ማንም ሰው የማያፈርሰው በህዝቦች የሁሉም ብሔር ተወካይ ባለበት ምሁራኖች ይሄ ህግ ይኸውልህ ተቀርጾ ይጸድቆ ለኢትዮጵያና ህዝቦቿ የሚገዙበት ህገ መንግስት መጽደቅ አለበት። ይሄ ሲሆን አማራን ማዕቀፍ አማራ ከእጅ ላይ የበተንከውን አማራ መልሰህ መያዝ ትችላለህ። ችግሩ እኮ አሁን የአማራ ህዝብ ከመሪዎቹ ነጥቆ ሄደ። አሁን እኮ አንድ የአማራ ገበሬን ብታየው ከመሪው ነጥቆ ሄደዋል። በጣም ነጥቆ ሄደ። በጣም ርቆ ሄደዋል። በጣም ርቆ ሄደው። ወንድሜ live ላይ እያወራ ስለሆነ ይቅርታ። እሺ።
Okay፣ Messenger እልክልሃለሁ። እሺ bye።
Okay፣ ቻው። ርቆ ነው የሄደው። በጣም አስተዋይ፣ በጣም ርቆ አሳቢ፣ የነገን የሚያስብ በጣም ርቆ ሄደዋል የአማራ ህዝብ። ይሄ በጣም ፈጠነበት፣ ከመንግስት በላይ ፈጥኖበታል። ስለዚህ ወገኖቼ እኛ አሁንም ቢሆን እኛ እስቲ ነገ እንመለሳለን። ነገ ያለውን ነገር ያለውትን መረጃዎች ይዘን እንመጣለን። በጣም ብዙ ነገሮች አሉ። አሁን ለምሳሌ የሚኒስቴሮች ራሳቸው ትላንትና ማታ የሰማነው ሚኒስቴሮች ራሳቸው ከዚህ በኋላ ማንኛውንም ከማንኛውም ሰው ጋር ከጠቅላይ ሚኒስቴር ውጭ ጥቅማ ጥቅም መቀበል አይችሉም። ከጠቅላይ ሚኒስቴር ውጭ ማለት ከማንኛውም ሰው ጋር እውቅና ማድረግ አይችሉም። ይሄ ነገር ወዴት እየሄደ ነው? አገሪቷ ከጠቅላይ ሚኒስቴርነት ወደ ፕሬዝዳንታዊ ሂዳለች ወይ? አሁን ፈላጭ ቆራጭ ማንኛውም ነገር ፕሬዝዳንታዊ ምንትን ፕሬዝዳንታዊ የመንግስት አወቃቀር ነው። አገራችን ግን ጠቅላይ ሚኒስቴር ማለት ፓርላመንታዊ የመንግስት አወቃቀር ነው የምንሄድ የምንከተለው ማለት። ያ ማለት ምንድን ነው? ማንኛውም ምስጢር ይኸውልህ ጠቅላይ ሚኒስቴሩ ይሄድና ይነጋገራል፣ ይፈራረማል። አጽዳቂዎቹና ወሳኞቹ ተወካዮች ምክር ቤት ላይ ነው። ሀገሪቷ ላይ መወሰን ማንም አይችልም፣ የተወካዮች ምክር ቤት ነው። በአሁን ሰዓት አገሪቷ በጠቅላይ ሚኒስቴርም እየተመራች ያለች ጥሩ ነው። እንደውም እኔ አገሪቷ ሙሉ ኃላፊነቱን እንደ ፕሬዝዳንታዊ ወስዶ ይሄንን በቃ በአጠቃላይ ከጠቅላይ ሚኒስቴር ውጭ ግንኙነት ውጭ ከማንም ሰው ጋር መገናኘት ማድረግ አይችሉም። ሀብታቸውን ያላቸውን ሀብታቸውን ሚኒስቴሮች በአጠቃላይ በ3 ወር ውስጥ እንግዲህ የጸረ ሙስና ኮሚሽን ማሳወቅ አለበት የሚለው አዋጅ ሲወጣ ደስ ብሎኛል። ግን እንዴት ነው ይህች ሀገር ወደ የት ነው እየሄደች ያለው? ከጠቅላይ ሚኒስቴር ወደ ፕሬዝዳንት እንዴት ሄደች እያልኩ እያስታወስኩ ነው። ዶክተር አብይ እኔ ያው መቼም እንዴት እንደማየት ታውቃለህ፣ የኔ እይታ ታውቃለህ። የእኛ ጭንቅላት በጣም ከባድ ነው። በጣም አርቆ ያስባል። እንዴ እቺ ሀገር እንዴት ነው ከጠቅላይ ሚኒስቴር ወደ ፕሬዝዳንታዊ ሄደች እንዴ ምናምን፣ ፕሬዝዳንት ሆነ እንዴ ጠቅላይ ሚኒስቴሩ ምናምን፣ በጣም አሪፍ ነው። እኔ ደስ ይለኛል። ማንኛውም ውሳኔ እንዲያ ነገር ስታስብ እንዲህ አይነት ህግ ጸድቆ አያውቅም በኢትዮጵያ ምድር ላይ። ይሄ ህግ ሲጸድቅ አዎ ደስ ብሎኛል። በእርግጥ አልከፋኝም፣ ግን የማይበት እይታ አለ። ይሄ ሰውዬ ፕሬዝዳንት ነው እንዴ? ማንኛውንም ውሳኔ ማንኛውም ነገር ህግ እንዲህ አይነት ከበድ ያለ ህጎችን በጣም ጠንከር ያለ አንድ አሁን ደስ ብሎኛል አለ። እኔ እዚህ ጋር ደስ ብሎኛል። ግን ምንድን ነው ደስ ያለኝ? አንደኛ የሚኒስቴሮች ነው ከሌላ እንግዲህ ከውጭ ኃይል ጋር ማለት ነው፣ ያው የውጭ የኃይል ሚዛን ጋር መነጋገር ማንኛውንም ምስጢር ማንኛውም ገንዘብ መቀባበል መዘዋወር አይችሉም። ለብቻቸው መነጋገር አይችሉም ከጠቅላይ ሚኒስቴር እውቅና ውጪ። ይሄ ደስ ብሎኛል። ሁለተኛ ከጠቅላይ ሚኒስቴር ውጪ የሀገር ሉዓላዊነት ላይ መደራደር አይችሉም፣ ራሳቸው ሚኒስቴር ስለሆኑ ብቻ ከሌላ ሀገር ላይ። ይሄ ደስ ብሎኛል። ይሄ ህግ በጣም ነው ተመችቶኛል። ግን እንዴት ነው ከጠቅላይ ሚኒስቴር ውጭ ከጠቅላይ ሚኒስቴር እውቅና ውጭ የሚባለው እኮ ፕሬዝዳንታዊ ሆንክ እንዴ? እንዴ አንዳንዴ ግርም ብሎኛል። እኔ ግን የማያቸው እይታዎች በአንድ በኩል ላይ በጣም ጥሩ እይታ እያየሁ በአንድ በኩል ላይ አገሪቷ ወደ ፕሬዝዳንታዊ ሄደች እንዴ? ዶክተር አብይ እንግዲህ ጠቅላይ ሚኒስቴሩ ቻይና ጋር ቪዲዮ ሲፈራረሙ የአንድ ዓመቱን የወለድ ዕዳም የአንድ ዓመት የወለድ ዕዳ እንትን ሲያሰርዙ በምን አይነት በኩል ስምምነት እንደተደረገ መጥቶ ፓርላመንቱ ላይ አላብራራም። ይህም ራሱ ሰውየው ፕሬዝዳንት ሆነ እንዴ፣ ፕሬዝዳንታዊ ነው እንዴ እየሄደ ያለው ያስብላል። ምክንያቱም አንድ prime minister ሂዶ ከየትኛው አገር ሉዓላዊ ጋር ሲፈራረምና ዕዳ ሲያስቀንስ በምን በኩል ነው ሂዶ የተስማማው? ዕዳ ሲያስቀንስ በምን በኩል ነው የተስማማው? ይሄንን ነገር ለተወካዮች ምክር ቤት ማብራራት አለበት prime minister ከሆነ። ያለበለዚያ ፕሬዝዳንት ከሆነ ግን ማብራራት አያስፈልግም። ማንኛውንም ውሳኔ ራሱ ይወስናል። ማንኛውንም ምስጢራዊ የሆኑ ፊርማዎችና በምስጢር የሚነጋገሩት በራሱ ብቻ ይሆናል። ይሄ በፕሬዝዳንታዊ ከሆነ ማለት ነው። Prime minister ሲሆን ግን ማንኛውም አመታዊ የቻይና የአንድ አመት እንግዲህ የቻይና የአንድ አመት የወለድ ብድር፣ ብድር አለም እያልከው የወለድ ብድር ዕዳ ስረዛ ስታደርግ ስምምነቱ በስተጀርባ በኋላ ምንድን ነው? ይሄን ነገር ጠቅላይ ሚኒስቴር ለተወካዮች ምክር ቤት አላብራራም። So he become president። በቃ he become, it's not right now, yeah, right now ዶክተር አብይ is not prime minister, he is become president። ይሄንን ነው ፖሊሲ በቃ ከ prime minister ነት ራሱ ወደ ፕሬዝዳንት አድርጓል። ማንኛውም ፊርማ እሱ ነው የሚያውቀው የተፈራረሙበት። ተው ግድ የለም፣ ብዙ ነገር እያየን ያለ ነው። ስለዚህ እኛ ቅር አላለንም። እኔ ማንኛውም ነገር እኔ የዛሬው ህግ ላይ በተለይ ደስ ብሎኛል፣ በጣም ተደስቻለሁ። እያንዳንዷ እናት የሀገር ሉዓላዊነት አሳልፋ እንዳሰጥ ይሄንን ነው። ስለዚህ ወገኖች እኛ ጋብ ያለበት በጣም ብዙ ነገሮች አሉ እና ይሄንን እያልናችሁ አንዳንድ ዶክተር አብይን ትቃወማለህ የምትሉ ሰዎች ደግሞ አንድ ምልክት ልንገራችሁ። ድሮ የብሔራዊ መረጃና ደህንነት ቢሮ አጀንዳ ይዘን ያልወጣንበት የለም ለ2 ዓመት፣ እንዳትረሳ። ዛሬ ላይ ግን የብሔራዊ መረጃና ደህንነት ቢሮ ምስጢራዊም ጥሩ ነገሩንም መጥፎ ነገሩም እየተናገርን ያለን አቁመናል። ያ ማለት ምንድን ነው? At least እነዚህ ሰዎች ከሊቀ ሰይጣን ወያኔ ጋር ተገፋፍቶ ተገዳለው ለዚህ በቅተዋል። ስለዚህ የብሔራዊ መረጃና ደህንነት ቢሮ መንካት የለብንም። ለምን? እያንዳንዱ የብሔራዊ መረጃና ደህንነት ቢሮ under control አድርገውታል። ስለዚህ ምን ማድረግ አለብን? Under control ስለተደረገ የብሔራዊ መረጃና ደህንነት ቢሮ አጀንዳ ይዘን መግባት የለብንም በማለት ትተናል። ስለዚህ አንዳንዴ ውለታ እየዋልላችሁ እንደሆናችሁ እወቁ። የለውጥ ኃይል ደጋፊዎችም እናንተ ደጋፊዎችም እወቁ ምን ያክል እኔ እናንተን ገበና ይዘን እንደተቀመጥን። ይሄንን ነው ብሎ። ስለዚህ ወገኖቼ መጨረሻ ላይ የምናገረው ኢትዮጵያና ሕዝቦቿን ሁሌም ይኖራሉ። መንግስታቶች ይሄዳሉ። መንግስቶች ማለት ይሄዳሉ፣ ይለወጣሉ። ምን ያሉ ህዝቦች ደግሞ ማለት አንዱ ለአንዱ ይሞታል። አንተ ዛሬ ለእናት ሀገር ኢትዮጵያ አንተ ትሞታለህ፣ ለሚቀጥለው ትውልድ ይቀጥላል። ስለዚህ ማለት ነው እኛ እንሞታለን። የምንሞተው ለኢትዮጵያና ህዝቦቿ ራሳችንን ገብረን በኢትዮጵያ ፍቅር ራሳችንን ገብረን ነው የምንሞተው። ስለዚህ ብንሞትም ነገ ትውልድ ይቀበላል። ስለዚህ ዘረኝነት አትናገር። የኔ ዘር ከሌላ ይበልጣል አትበል። በዘረኝነት እርስ በራስ ትጠላላ። እባክህ እስቲ በፍቅር ኑር። እስቲ እርስ በራስ ተዋደዱ። እስቲ ከዚህ በኋላ የቀራችሁ መጠፋፋት ሁሉ ነገር ሞክሯቸዋል። የቀራችሁ አንድ ነገር ብቻ ነው። እሱ ምንድን ነው? ኑ እስቲ በፍቅር አብረን እንኑር ብቻ ነው። ስለዚህ ነገ የምንናገረው በተለይ አጀንዳ፣ በጣም ብዙ አጀንዳ ይዘን እንገባለን። በእስክንድር ነጋና በታከለ ኡማ ላይ አጀንዳ ይዘን መግባት አለብን ነገ። ምክንያቱም የሆነ ነገር እየተደረገ ስለሆነ ነው። ያው ፍተሻም አይታችኋል። ፍተሻ አዲስ አበባ ከተማ ላይ ፍተሻ እኔ በቀደም ነው እንግዲህ ከ4 ቀን በፊት ነው ይሄንን መረጃ፣ አምስተኛ ቀን ነው ይሄን መረጃ እስክንድር ነጋን ለመግደል የሚደረገው፣ ታከለ ኡማን ለመጠቀም ይሄ ሊቀ ሰይጣን ወያኔ በጭንገረዶቹ ከእንደገና በአሸርጋጆቹ እንግዲህ በሌላ ብሔር የራሱ ብሔር አለው። በዛ አይነት እንዲህ አይነት እርምጃ ለመውሰድ እና አዲስ አበባ ላይ ተነስቶ የነበረውን ቀውስ የበለጠ ለማፋፋም እየሄደበት ያለ ነገር አለ። ይሄን አጀንዳ ነገ እናብራራላችኋለን። በመቀጠል ነገ ይዘን የምንመጣው የትግራይ ክልል ራሱ ሉዓላዊ ሀገር አደረገ ወይ? ይሄንንም ይዘን እንመጣለን። የኢቢሲ እንግዲህ የኢቢሲ management ዋና እሱ እንኳን ማንሳት አያስፈልግም። ስለዚህ ዶክተር አብይስ ምን እየተሰራ ነው ያለው? ስለ ህገ መንግስቱስ ምንድን ነው መደረግ ያለበት? በጣም ብዙ ነገሮች ይዘን እንመጣለን። ይሄንን ነው ብላችሁ ጋብ ያለበት እስቲ ትንሽ ረጋ እንበል ብለን ነው። ይሄንን ነው የምላችሁ ወገኖቼ። እባክህ እባክህን እስቲ ስለ እግዚአብሔር ብለህ ሁላችሁም ጥፋተኛ ነን። እኔም አጥፍቻለሁ፣ አንተም አጥፍተሃል። ይሄንን ነው የምላችሁ። በመጨረሻ ላይ እባካችሁ እባካችሁ መጨረሻ ላይ ኢሳት ሚዲያን ለማፍረስ አትሄዱ። እባካችሁ ወገኖቼ ትላንትና የበላንበትን ወጪት አንስበረው። ኢሳት ሺህ ጊዜ እንቃወመው፣ ሺህ ጊዜ ከነዚህ ሰዎች ጋር እንጣላ፣ የፈለገ በተቋሙ ላይ ግን በኢሳትና ተቋሙ ላይ ግን አንድ አይነት አመለካከት ሊኖረው ይገባል። ትናንትና የበላንበትን ወጪት መስበር አያስፈልግም። የኢሳት ጋዜጠኞች፣ የኢሳት ቤተሰቦች ሁላችሁም አጥፍታችኋል። ማንም ያላጠፋ የለም። ማንም ሰው ንጹህ የለም። ስለዚህ ይቅር ተባብላችሁ ሁላችንም ለኢሳት ሚዲያ በአንድ ትንፋሽ የምትቆሙበትና ኢሳትን እንደ ኢሳት ለማስቀጠል ሁላችንም አጥፍተናል። ለኢትዮጵያ ሲባል አይጧ ትለፍ በማለት ለኢትዮጵያና ለሕዝቦቿ ሲባል አይጧ ትለፍ፣ ለኢትዮጵያና ሕዝቦቿ ኢሳት ሚዲያ ያስፈልጋል። ስለዚህ ሁላችንም አጥፍተናል። ኢሳትን እንደ ኢሳት እናስቀጥል የሚለው ዘመቻ መቀጠል አለ። ከዚህ በኋላ አይጧ ትለፍ፣ ለኢትዮጵያና ለሕዝቦቿ ሲባል አይጧ ትለፍ፣ ኢትዮጵያ ለኢትዮጵያ እና ለሕዝቦቿ ኢሳት ሚዲያ መቀጠል አለበት የሚል ዘመቻ መቀጠል አለበት። ማንኛውም ቅሬታ የተባባለ ይቅርታ መባባል አለበት። ያላጠፋ ሰው የለም። ሺህ ጊዜ ይቅርታ ይኸውልህ፣ ሺህ ጊዜ ጥፋት ይኖርብን ኢሳት በዚህ እኔ ለዚህ ሰዓት ነው ሰዎች በተጎዱበትና በወደቁበት ሰዓት ነው መድረስ ደስ የሚለኝ። ሰዎች በሌላቸው ሰዓት ነው እኔ ለሰዎች መድረስ ደስ የሚለኝ። ሰዎች በተጠሙበት ሰዓት ነው መድረስ ደስ የሚለኝ። እኔ ይሄ ነው በቃ ባህሪ። ሰዎች ይኸውልህ እግራቸው ሲያማቸው ቀና ቢያርጌ መሸከም ደስ የሚለኝ በዚህ ሰዓት ነው። ለዛ ነው በዚህ ሰዓት ለኢሳት የምቆመው። የድሮ ውለታ አለብን። ትላንትና አሳድጎናል። ዛሬውን አይደለም መነብ ዛሬ በተለያዩ ሰዎች በተወሰነ ሰዎች ቅሬታ ሚዲያው እስኪወርቅና ሚዲያው አደጋ እስኪደርስበት ተቀምጫ ላይ። ስለዚህ ከዚህ በኋላ የኢሳት ቤተሰብ፣ የኢሳት ጋዜጠኞች በይቅርታ ኢሳትና የኢሳት ሚዲያ ለኢትዮጵያና ሕዝቦቿ ሲባል ግዴታ መቀጠል ስላለበት ለኢትዮጵያ ሲባል አይጧ ትለፍ፣ ይቅርታ እንባባል። ሁላችንም አጥፍተናል። ያላጠፋ ሰው የለም። እስቲ ይሄ ነጭ ሸሚዝ ነው። እዚህ ጋር አሁን ቆሻሻ የለም አለ። ነጭ ሸሚዝ ለብሰ ቆሻሻ ሳይኖር ይቀራል? ብብት ስር አይኖር አይቀርም። ሁላችንም አጥፍተናል ማለት ነው። ማንም ሰው ጥፋተኛ ያልሆነ እስቲ ምን ይላል መጽሐፍ ቅዱስ ላይ? እናንተ ጥፋተኛ ያልሆናችሁ እስቲ ይህችን ሴት እኔ ኃጢአት የለብኝም ካልክ እስቲ ይህችን ሴት በድንጋይ ደብድበህ ግደል፣ ውገሯትና ግደሏት ይላል አይደል? ጥፋተኛ እኔ ኃጢአት የለብኝም የሚል በድንጋይ ወግሮ ይግደላት አለ። ሁሉም ጥፋተኛ ሆነ። ሁሉም ጥፋተኛ ሲሆን ያቺ በድንጋይ ወግሮ ለመግደል ያስቀመጠው ሴት ሁሉም ሸሿት ይላል። አንቺ ሴት ከዚህ በኋላ በዚህ ኃጢአትሽ ተፈውሰሻል ሂጂ ነው ያልተባለችው። እንደው ኢየሱስ ክርስቶስን መጽሐፍ ቅዱስ ለነ ሁላችንም እስካጠፋን ሁላችንም ወንጀለኞች እስከሆን ድረስ ይቅር ተባብለን ኢሳት ሚዲያ እንደ ሚዲያ መቀጠል ያለበት ለኢትዮጵያና ለሕዝቦቿ ነው። እንዴት ነው መቀጠል ያለበት? የደጋፊው አቅጣጫ መስጠት ይችላል። ይሄ ስትቃወሙ በ balance፣ ስትደግፉ balance፣ ጥሩ ነገር ሲሰራ መደገፍ፣ መጥፎ ነገር ሲሰራ መቃወም። ይሄ እንደ ሚዲያ ስታንዳርድ መቀጠል አለበት ማለት ይሄንን አቅጣጫ ደጋፊው መስጠትና ደጋፊው ኢሳትን በገንዘብ support ማድረግ ይሄ ሊቀጥል ይገባል። ወገኖቼ ይሄንን ስንናገር ሰዎች በወደቁ ሰዓትና በደከማቸው ሰዓት መድረስ እኔ የትግላችን መሰረት በዚህ ሰዓት ነው። መሰረቴ ነው። ትግሌ መሰረት እውነትና እውነት ስለሆነ ይሄን ነው። እኔ ወዳጅ ትላንትና ስቃወም ነበርኩ። ካፈርኩ አይመልሰኝ፣ ካፈርኩ አይመልሰኝ ብዬ ኢሳት አደጋ እየደረሰበት ኢሳት አደጋ እየተደቀነበት ካፈርኩ አይመልሰኝ ብዬ አልቀመጥም። እኔ ካፈርኩ አይመልሰኝ እኔ አላቅም። እኔ ትላንትና ኢሳት ላይ ተሳስቻለሁ፣ ጥፋት አሰርቻለሁ። ስለዚህ ደስ ብሎኝ ከጠላት ጋር ቆሜ ኢሳት እንዲወድቅ ኢሳት እንዲበተን ማድረግ እኔ በተአምር የህሊናና የእመቤቴ ማርያም ልጅ ነኝ። ገባ? እኔ እምነት አለኝ፣ እምነት አለኝ። እምነቴ እሷ ነች። ገባ ከረል ለመኖር እድል የሰጠችኝ እመቤቴ ማርያም ነች። ስለዚህ ለእውነት ቆማለሁ። ይሄንን ነው ምለው። ትላንትና ባጠፋ እንኳን ካፈርኩ አይመልሰኝ ብዬ የበለጠ ለማጥፋት አልሄድም። እንደውም በዚህ ሰዓት ነው ቆሜ ኧረ ግድ የለህም፣ ኧረ ተው፣ ኧረ ግድ የለህም ተው፣ አስተዋዩን እያልኩ የምናገረው። ስለዚህ ወገን አስተዋይ እንሁን። ትላንትና እስቲ አንተ እብድ ብቻ እኮ ነው ቤቱን የሚያቃጥለው። እንዴት ነው ቤቴን ሰርቼ ቤት ሰርቶ ቤቱን የሚያቃጥላል? ንገረኝ እስቲ የኢሳት ደጋፊ፣ አንተ ቤቱን ሰርተ ዛሬ ለአንተ ተከፋፍላችሁ ማለት ቤትህን ታቃጥላለህ? ምን ማለት ነው? እኔ ቤት ሰርቼ መልሼ ቤቴን ጋዘር ከፍፌ የማቃጥለው እስቲ ንገረኝ እስቲ አስተዋይ ሁኑ። ቤታችንን ሰራን አለው አልተግባባንም አለው። ቤታችንን እናቃጥለው፣ ባለመግባባት አናቃጥለውም። ቤታችንን ማገሩን፣ ጭዱን፣ ማገሩን፣ ሳሩን ሁሉ ነገር ጨምረን የበለጠ ቤታችንን እንዲያድግና ቤታችን እንዲያብብ እንደውም ኮተኩታለን እንጂ እብድ ብቻ ነው ቤቱ የሚያቃጥለው። እብድ ነህ፣ እብድ ነህ፣ እብድ አይደለም አይደለው። ሁላችንም አጥፍተናል። ሁላችንም ይቅርታ እንባባል። ከይቅርታ በላይ ምንም የለም። ማንም ለማንም ሊከፍል አይችልም። ይቅር እንባባል።
ይቅርታ እንባባል፣ ተባባልና ተጠራራ። ቂም በቀል ለማንም አይበቅልም። በቀል ለማንም አይበቅልም። የበቀል ልጅ አትሁን። ስለዚህ ኢሳትና የኢሳት ሚዲያ ለኢትዮጵያና ሕዝቦቿ ያስፈልጋሉ። ማንም ሰው ያላጠፋ የለም። ሁላችንም አጥፍተናል። ሁላችንም ጥፋተኞች ነን። ስለዚህ ይቅርታ በላይ ምንም የለም። እብድ ብቻ ነው ቤቱን አሁን 9 ዓመት እየሄዱ እብድ ብቻ ነው ቤቱን 9 ዓመት ሙሉ ሰርቶ ቤቱን ለማቃጠል የሚሯራጠው። እብድ እስካልሆንኩ ድረስ ከይቅርታ በላይ የለም። ሁላችንም አጥፍተናል። ማንም ማንም ላይ ጣት አይቀሳሰር። አንተ ወንጀል አልሰራውም ማለት የለም። አንተ እርስ በራስ ጣት መጠቋቋም አትችልም። ሁላችንም ሰርተናል። እኔም ወንጀለኛ ነኝ፣ አንተም ወንጀለኛ ነህ። ማን ማን ላይ ጣት ይጠቁማል? ስለዚህ ምንድን ነው ይቅር ተባብለን የሰራነውን ቤት የበለጠ ከጎጆ ወደ ቆርቆሮነት መለወጥ፣ ቤታችን ሲያንጠባጥብ ቆርቆሮውን ሌላ ቆርቆሮ መቀየር። ወንድም ነቃበል፣ ትናንትና የሰራውን ቤት ዛሬ እንትን ዛሬ ዝናብ ሲያንጠባጥብበት ዝም ብለህ ታያለህ። በቃ ሌላ ቆርቆሮ ያስፈልጋል። ሌላ አዲስ ቆርቆሮ ያስፈልጋል። ይሄ አዲስ ቆርቆሮ ያስፈልጋል። በአዲስ ልብ፣ በአዲስ ሞራል ከዚህ በኋላ ኢሳትና ኢሳት ሚዲያ ለኢትዮጵያና ሕዝቦቿ ያስፈልጋሉ። ቆርቆሮው እያንጠባጠበ ነው ዝናብ፣ ሌላ ቆርቆሮ እንግዛ የሚለው በምንድን ነው የምገዛው መሰለህ? አዲስ ቆርቆሮ ለመግዛት ይቅርታ ብቻ ነው የሚያስፈልገው። ይሄን ነው የምለው። Thank you so much። ኢትዮጵያ ለዘላለም ትኑር። ይኸውልህ ዛሬ እንኳን ማደርህን አታውቅም። እባክህን የኢሳት ደጋፊ እርስ በራስ ተዋደዱ። እርስ በራስ በዚህ ችግራችሁ ሰዓት፣ በዚህ ችግር ሰዓት አንድ ላይ ቆመህ አንድ ላይ ተቃቅፈህ ማለት ጠላትን የምታሳፍርበት፣ ሆብዬ እመጣለሁ፣ ሆብዬ በደሌ ጥንትም ያባቴ ነው ጠላትን መግደል፣ ጥንትም ያባቴ ነው ጠላትን ማሳፈር የሚለው እርስ በራስ ተቃቅፋችሁ ከዚህ በኋላ ማለት ኢሳት እንደ ኢሳት መቀጠል የምችለው በዚህ ሰዓት ነው። ይሄንን በሚየውልህ እኔ እንኳን እንደው የመናገር ችሎታ የለኝም። በእንደው የአቅሜን ያክል ነግሬያቸዋለሁ። ስለዚህ ይሄንን ነው ብላችሁ ኢትዮጵያ ለዘላለም ትኑር ወገኖቼ። እንግዲህ የጠፋንበት ምክንያት ባጭሩ ነግሬያቸዋለሁ። ረገብ ብለን እንይ በማለት ነው። ይሄንን ነው ብላችሁ ወገኖቼ 1 ሰዓት ቁጭ አድርጌ ያለ አጀንዳ ማለት ነው። ቃላቶች እንግዲህ ስህተትም ካለ ይቅርታ፣ አጥፍቼ ከሆነም ይቅርታ፣ የቃላት ጥፋትም ካለ ይቅርታ ብያቸዋለሁ። ከዚህ ውጭ ማለት ነው ወገኖቼ መልካም ምሽት ይሁንላችሁ። ነገ ላይ በቀጥታ አጀንዳችንን ጽፈን እንመጣለን። በአጀንዳችን መሰረት ያው highlight ቅድም ነግራችኋለሁ። በዛ አጀንዳ መሰረት እንትን እንላለን። መልካም ምሽት ይሁንላችሁ። ኢትዮጵያ ለዘላለም ትኑር። ቻው በሉ ሁላችሁ።